አላሁ አክበር፣ አላሁ አክበር። ወላሂ ምን ብዬ መናገር እንዳለብኝ፣ ከምን መጀመር እንዳለብኝ ባላቅም ዛሬ በጣም ደስ ብሎኛል። እርግጠኛ ነኝ ስለ ሌይላ ለተጨነቃችሁ፣ የእሷን መጨረሻ ለማየት ያልጓጓ፣ ስለ እሷ ያልተጨነቀ፣ ያላሰበ፣ ያላለቀሰ አለ ብዬ አላስብም። ዛሬ ግን የብስራት ዜና ከራሷ አንደበት ተሰምቷል ማለት ነው። ሙሉ ቪዲዮን እስከቴ የማስገባላችሁ ይሆናል። በመጀመሪያ ቪዲዮን like፣ share አድርጉት። የደስታችሁን በ like ግለጹ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ግን በጣም ደስ በሚል፣ ሁሉም ሰው የሚደሰትበት፣ ስለ ሌይላ ያልተጨነቀ፣ ያላሰበ፣ ያላለቀሰ፣ ትንሹም ትልቁም በዓለም ላይ ያሉ ህዝብ ሁሉ ነው ያለቀሰላት። አላህ ሱብሃነሁ ወተዓላ ደግሞ ትረፍ ያላት ነፍስ በእኛ ሰበብ አድርጎ አትርፏታል ማለት ነው። እንዲሁም ደግሞ እስካሁን ለምን አልወጣችም፣ የት ደረሰች፣ ለምንድን ነው ትወጣለች በተባለ ሰዓት ያልወጣችሁ ብላችሁ ብዙዎቻችሁ ስለ እሷ ስትጠይቁ ነበር። እኔም ከዚህ በፊት ቪዲዮዋን ስለሚለቅ ስለ እሷ አክባር አለሽ ወይ፣ ዜና ጥሩ ነገር ካለ ንገሪን ያላችሁ comment ላይ የተናገራችሁ አላችሁ። ግን እኔ ጥሩ ነገር እንዲሁ የሆነ በቃ ብስራት ነገር ይዤላችሁ ይመጣለሁ ብዬ ነው ዝም አልኩትና ዛሬ ግን የብስራት ዜና ይዤላችሁ መጥቻለሁ። ከራሷ አንደበት መች እንደምትወጣ፣ ሀገር ደግሞ መች እንደምትገባ ራሷ ተናግራለች ማለት ነው። ወላሂ ላዚም አላህ ሱብሃነሁ ወተዓላ ትረፍ ካላችሁ ከሆነ ነገር እንኳን ከፈለገ ሙሲባ ውስጥ ትወጣላችሁ ማለት ነው። 2 ሚሊዮን ሪያል ማለት በጣም ከባድ፣ በጣም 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 ለእኛ ለኢትዮጵያኖች በተለይ በ1000 ብር፣ በ1500 እንደዛ ለምንሰራ በጣም ከባድ ነገር ነበረ ማለት ነው። ከባድ ነገር ነበረ። ለአላህ ደግሞ ምንም አይነት ነገር አይከብደውምና ሰበብ አድርጎ እኛንም ሰበብ አድርጎ ብዙ ሰዎች የቻሉት በመርዳት፣ ያልቻሉት ደግሞ ቁጭ ብሎ like፣ share በማድረግ፣ tap በማድረግ፣ ሰዎች ጋር እንዲዳረስ share በማድረግ የተባበሩ ሁሉ አላህ ጀዛችሁን ይክፈላችሁ። በጣም ደስ ብሎኛል። ያ ልፋታችሁ ሁሉ ዛሬ ላይ ፍሬ አፍርቷል ማለት ነው። ሌይላ ማለት የነገ ቀን ወልዳ ከብዳ ልጆቿ የልጅ ልጆቿ ሀገር ሊመሩ ይችላሉ ማለት ነው። እቺ ልጅ ብዙ ስቃዮችን እስር ቤት ውስጥ ሆና ብዙ ነገሮችን አሳልፋለች። ለ11 አመት ተፈትናለች። ለ11 አመት ተሰቃይታለች። እድሜዋ ሁሉ በእስር ቤት አልቋል ማለት ነው። ሆኖም ግን አሁን አዲስ እድሜ ፈጣሪ ሰጥቷታል ማለት ነው። ከዚህ በኋላ ሀገር ገብታ ያ የተጨነቀችው፣ ያሰበችው፣ የተሰቃየችውን ሁሉ የሚካስበት ሰዓት ደርሷል ማለት ነው። እቺ ልጅ የነገ ቀን ከዚህ ከእስር ቤት ወጥታ ሀገር ገብታ ልጅ ወልዳ በራሷ ህይወት ተከብዳ ተከብራ ደስተኛ ሆና የምትኖር አላህ ያድርጋት። ለሷ የሰጣትን የፈረጃት አላህ ሱብሃነሁ ወተዓላ፣ ካለችበት ሙሲባ የፈረጃት አላህ እኛንም ካለንበት ችግር ያውጣን ነው የምለው። የብዙ እህቶቼ በጣም ተቸግራችኋል። እስር ቤትም ባይሆን መዳም ቤት ሆናችሁ የምትሰቃዩ፣ ችግር የሚደርስባችሁ፣ የምታስቡ፣ የታመማችሁ አላችሁና እሷን የፈረጀ አላህ እናንተን የሚፈርጃችሁ፣ በህይወታችሁ ደስተኛ ያድርጋችሁ እና ከክፉ ነገር ያውጣችሁ ነው የምለው። በጣም ደስ ብሎኛል። ወላሂ ላዚም በዚህ ነገር የማይደሰት አለ ብዬ አላስብም። ቪዲዮን አስገባላችኋለሁ። በመጀመሪያ ግን እኔንም እንድታስደስቱኝ እፈልጋለሁ ማለት ነው። Like share አድርጉልኝ። Like share አድርጋችሁ የምታበረታቱኝ ወላሂ ጀዛችሁን አላህ ይክፈላችሁ፣ ከክፉ ነገር ይጠብቃችሁ፣ ያሰባችሁት ሁሉ ይሳካ። ወላሂ በጥሩ ነገር ጥሩ comment ጽፋችሁ አይዞሽ በርቺ የምትሉኝም በጣም ነው ማመሰግነው። እንዲሁም like የምታደርጉባትን እጃችሁን አላህ ከጀሃነም እሳት ይጠብቃት እላለሁ። ወደ ቪዲዮ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ምስራች ዜና ይላል። እንኳን ደስ አላችሁ። ዛሬ ሌይላ ኑርሰቦ ኢንሻአላህ በቅርቡ ከሀጁ በኋላ አገር እገባለሁ፣ ዱአ አድርጉ፣ በህይወት አለሁ ትላለች። ድምጿን ስሙ እስኪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ሌይላ ኑርሰቦ እባላለሁኝ። ውድ ወንድሞቼ፣ እናት አባቶቼ፣ ሁላችሁም በያላችሁበት ቦታ አላህ ይስጥልኝ። ካለሁበት ጭንቀት ኢንሻአላህ ወጣ ነው። ኢንሻአላህ ባላህ ፈቃድ በፍጥነት ኢንሻአላህ ተሳክቷል ነገሩ። አሁን ግን ይኸው ቀጠሮ ፍርድ ቤት ስለቀረ ትንሽ ይቀራል። እኔ በህይወት አለሁኝ። አይዟችሁ፣ ኢንሻአላህ እወጣለሁኝ። አላህ ያገናኘናል። አይዟችሁ፣ አብሽሩ። ሁላችሁንም አመሰግናለሁኝ። አላህ ይስጥልኝ።
ኢንሻአላህ ምናልባት በዚህ አጋጣሚ ዳግም ላትደውይ ስለምችይ ሌይላ ለአረፋ እንኳን አደረሳችሁም ባያቸው ለሁሉም ህዝብ ማለት ነው። ኢድ ካለፈ በኋላ ልደውይ ስለምችይ ብዬ ነው።
እንዴት ነው የሚደውለው?
በቃ ምንም።
እደውላለሁ ለኢዱም ኢንሻአላህ ብላለች። ያው ነው ዞሮ ዞሮ ሰላምታ አድርሳለች። ሁላችሁም ዱዓ አድርጉላት። አላህ በሰላም ለሀገር አብቅቷት ደስታን ምናይ አላህ ያድርገን ኢንሻአላህ። ሁሉም ነገር እያለቀ ነው። በቅርቡ ሀገር ይገባለሁ። አብሽሩ። እንደተጨነቃችሁ ሁሉም አለች ወይ የለችም ለምትሉ ሁሉም በህይወት አለው እያለች ነው ይላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዱዓ አድርጉላት ሁላችሁ።
እና እንደሰማችሁት በጣም ደስ ብሎኛል። እናንተም እንደምትደሰቱ አልጠራጠርም ማለት ነው። እሷ ደግሞ እንዳትወጣም ብዙ የጣሩ ነበሩ፣ ግን አላህ ደግሞ በቃ ከዚህ ነገር ውጪ ስላላት አላህ አሳክቶላታል። ኢንሻአላህ በቅርቡ ደግሞ ሀገር ገብታ ከቤተሰቦቿ፣ ከምትወዳቸው፣ ከእናት ከአባቷ፣ ከናፈቋት ከእህት ከወንድሞቿ የምትገናኝ አላህ ያደርጋት። እንዲሁም ደግሞ ለተቸገራችሁ ሁሉ እንደሷም አላህ ይፈርጃችሁ፣ ከችግር ያውጣችሁ፣ ያሰባችሁትን አሳክታችሁ በሰላም ለሀገራችሁ ያብቃችሁ ማለት ነው። በአላህ ተስፋ ካልቆረጥም መቼም ቢሆን ፈጣሪ እኛን አላህ ሱብሃነሁ ወተዓላ አይተወንምና እሱ ራሱ ይፈርጀን ካለንበት ጭንቀት፣ ካለንበት ችግር፣ ሀገራችንም አላህ ሱብሃነሁ ወተዓላ ሰላም ያደርግልን። መቼም ቢሆን ለአላህ አያቅተውም ማለት ነው። በየቦታው እህት ወንድሞቻችን ሀገር ላይም ስቃይ ላይ ያሉ እየሞቱ በየቦታው ሀርብ አለ። ያንንም አላህ እንዲያቆምልን ሁላችንም ዱዓ እናድርግ ማለት ነው። እና ስለ ሌይላ ለተጨነቃችሁ፣ ላሰባችሁ፣ የት ደረሰች፣ ምን ሆነች፣ ለምንድን ነው ድምጿን ማንሰማው፣ ወይስ ተገላ ነው፣ ለምንድን ነው ሁሉም ጸጥ አለው ብላችሁ እና አቡ አሚራንም ስትወቅሱ የነበራችሁ ነበራችሁና ዛሬ ግን እንደዚህ ድምጿን በመስማቴ በጣም ደስ ብሎኛል ማለት ነው። ለምን ብትሉ ብዙዎቻችን ተጨንቀን ነበረ፣ ብዙዎቻችን ስለሷ አስበን ነበረ። ግን ዛሬ እንደዚህ አይነት አስደሳች ዜና ስሰማ በጣም ነው የተደሰትኩት በጠዋቱ ማለት ነው። እና በጣም ደስታ ተሰምቶኝ የኔንም ደስታ ደግሞ ለእናንተ አምጥቼ ላስደስታችሁ፣ እናንተንም ሰምታችሁ ለሌሎች እንዲደሰቱ like share አድርጋችሁ አድርሱላቸው። እንዲሁም ደግሞ እናንተም ደስታችሁን ዱዓ አድርጉላት። የበለጠ ደግሞ ሀገር ገብታ ከእናት ከአባቷ እቅፍ ውስጥ ገብታ እንድናያት ማለት ነው። 11 ዓመት ማለት ቀላል አይደለም። እኛ ራሱ ስደት ሀገር ላይ እየሰራንም ያሳለፍነውን እድሜ ስናስበው በጣም ነው የሚከብደውና አልሐምዱሊላህ አላህ ደግሞ ካለችበት ጭንቀት አውጥቷታል። ያኔ ባለቀስን፣ ያኔ በተጨነቅን፣ ያኔ ባሰብን፣ ዛሬ ላይ ግን ያ ሁሉ ጭንቀትና ያ ሁሉ ለቅሶ በደስታ ሲቀየር በጣም ነው ደስ የሚለው በነገራችን ላይ። እና እኛ ኢትዮጵያውያኖች ስንባል አንድ ከሆንን የማናደርገው ነገር የለም። እኛ አንድ ከሆንን የማንለውጠው ነገር የለም ማለት ነው። ከአላህ በታች ሁሉንም አላህ ነው የሚያደርገው። ግን ከአላህ በታች ሰበቡን ስናደርስ አላህ ደግሞ እኛንም የበለጠ ያግዘናል። እና ያግዘናል ስል ያኔ እሱ ሁሉንም ነገር የሚያደርግ እሱ ነው። ግን እኛ ደግሞ የበለጠ ስንጥር ይጨምርልናል ማለት ነው ለማለት ፈልጌ ነው። እና ብዙ ጊዜ ይችን ቃል ስለምጠቀማት ሙስሊም እህት ወንድሞቼ ይረዱኛል፣ ያውቃሉ። ግን አንዳንድ የሌላ እምነት ተከታዮች ወደ ውዝግብ ውስጥ እንዳትገቡ ማለት ነው። እና በጣም ደስ ብሎኛል። የኔ ደስታ ደግሞ ያስደሰታችሁ በ like ያሳዩኝ። እወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ያሰባችሁትን ሁሉ በሰላም አሳክታችሁ ለሀገራችሁ ያብቃችሁ እያልኩኝ like ኳን አትርሷት። እንዲሁም ለቻናል አዲስ ሆናችሁ subscribe አድርጉ፣ አዳዲስ የሚለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።